ሰላም፣ እንዴት ናችሁ? የመስከረም 22 ቀን ከሌት ጀምሯል። የእንግሊዟ ጠቅላይ ሚኒስትር ሊዝ ትረስ ኢኮኖሚያቸውን ለማሳደግ አስቸኳይ እርምጃ መውሰድ እንዳለባቸው አስታወቁ። እንግሊዝ እንደውም የአስቸኳይም አስቸኳይ እርምጃ ነው የሚያስፈልጋት። የቀድሞ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን እኮ ምንም እንኳን ቆንጆ ስራ ባይሰራም እርግጠኛ ነኝ በስካር መንፈስ ብዙ ነገር አበላሽቶ ነው የወጣው። እንግዲህ ሊዝ፣ አንዳንድ ነገሮች ግራ ከገባሽ እንደምንም ጨከን ብለሽ ቦሪስ ጋር ደዊና ያው ቦሪስ እስኪ ነይና አንድ ሁለት እያልን እንወያይ ማለቱ አይቀርም። ግን ያው ስራ አይደለም፣ መቻል ነው። የእሱም አመል ነው። ሌላው ለኢኮኖሚያቸው መዳከም የንግስት ኤልሳቤት ከሞት እስከ ቀብር ድረስ ያቃጠላችሁት ጊዜና ገንዘብ ነገሩን አሳሳቢ ያደርገዋል። ያው እንግዲህ ልጇ ይወጣው እሱን። ለነገሩ ህዝብ ለመጥላት ችግር የለበትም። ስለዚህ እስክትጠላ ያላትን ትንሽ ቀናት እንግዲህ በአግባቡ መጠቀሟ የሚያበረታታ ይመስለኛል። የ2 ዓመቱ ሊባኖሳዊ ሼፍ ሊያም ኤል ሃዳድ ከእናቱ ጋር በመሆን አዲስ recipe በመስራት 1 ሚሊዮን follower ባለው የእናቱ የቲክቶክ ቻናል ላይ አሳይቷል። እኛም አያቅተንም ነበር፣ ግን ስቶቭ የመጠቃት ደረጃ ላይ ራሱ የደረስነው 11 ዓመታችን ላይ ነው። በዚያ ላይ ደግሞ ከ6 ወር በፊት ከእናት ጡት ወተት ውጪ ስለማንቀምስ ነው እንጂ ምላሳችን ለምግብ ጣዕም እንግዳ ሳይሆን እናድግ ነበር። ለካ እሱም ግድ ነው። አሁን ይሄ ልጅ ወደፊት ሼፍነት ጥርስ ያበቀልኩበትም ጥርስ የነቀልኩበትም ስራ ነው ለማለት ባለሙሉ መብት አይደለም? አርፎ የጡጦ recipe ቢያዘጋጅ ግን አይሻለውም ነበር? እያየናት እየገለበጠችለት የእሱ ነው ስትሉ ግን እኛንም እኮ የ2 ዓመት ህፃን ልጅ አስመሰላችሁን። ብቻ ችግር የለውም፣ ህፃን ልጅ ስለሆነ ቅር አይለንም። ዝም ብላችሁ በእሱ ስም ሰይሙለት። የንጉስ ቻርለስ ፊት ለመጀመሪያ ጊዜ በንግስቲቱ ፊት ምትክ በ50 ሳንቲም ላይ መውጣቱ ተዘገበ። 50 ሳንቲም ላይ ብላችሁ እንዳታናንቁት። 50 ሳንቲም እዚህ እኮ 30 ብር ማለት ነው። ደግሞ መፈንቅለ መንግስት አያሰጋው፣ ዝም ብሎ መግዛት ነው። ስለዚህ በመወለድ ለሚገኝ ንግስና 50 ሳንቲም በቂ ይመስለኛል። ግን ይሄን ሀሳብ የሚደግፈው አይመስለኝም። እንዲሁም ነጭናጫ ነው። አሁን እንዴት 1 ብር የማይሞላ ሳንቲም ላይ ፊቴን ታባክኑታላችሁ ብሎ ማክረፉ የሚቀር አይመስለኝም። ሌላው ነገር ግን መቼ ይሆን ከኛ ጋር መኮረጅ የምታቆሙት? አሁን አንድ ንጉስ ከሮፍናን ፎቶ አነሳስ መኮረጅ ምን ይሉታል? ለማንኛውም እንግሊዝ ውስጥ ሳንቲም ለመግዛት ብቻ ሳይሆን የንጉሶች profile picture ም ማድረጊያም እንደሆነ እንድትገነዘቡ እንፈልጋለን። ምዕራባውያን በነዳጅ ማስተላለፊያዎች ላይ ለደረሰው ጉዳት ሩሲያን ወነጀሉ። ይቅርታ፣ በራሷ ነዳጅ ምንስ ብታደርግ? እውነቴን ነው። ሩሲያ ይሄንን ውንጀላ ሰምታ ከቆጣሪው እንዳትዘጋባችሁ ፍሩ። መጀመሪያ ውንጀላውን ወደ ምዕራብ የምታዞረው ደግሞ ጀርመን ትሆናለች። ተው እያልኳችሁ ይሄው አዘጋችሁብኝ። ከሩሲያ ጋር የሚያገናኘን ምንም ነገር ኖሮ ሳይሆን ውንጀላው ከምዕራባውያን ከሚመጣ ከምስራቃውያን ቢመጣ ለዳኛም ይመቻል። የሲቢኤስ ቲቪው Daily Show host ትሬቨር ኖሃ ከ host ነቱ መልቀቁ ድንገተኛና ያልተጠበቀ እንደሆነ ሲኤንኤን ዘግቧል። አስደንጋጭ የሚሆነው በተለይ የሚተኩትን ሰው ላላዘጋጁት ፕሮዲውሰሮች ነው። የፕሮዲውሰሮቹን ስሜት በደንብ ነው የምንረዳው። እኛም እኮ ከአንድም ሁለት host ኦቻችንም በቅጡ የመሰናበት እድል ሳይኖረን አጥተናል። እንደ አይነት ከህዝብ ጋር የሚያገናኝ ትልቅ ፕሮግራም ቀርቶ የቤት ስራ የሚያግዙን ረዳቶቻችን ራሱ እኮ ሰው ፈልጉ መሄዴ ነው ብለው ጨዋነታቸውን ያሳያሉ። ያው ይሄን ማድረግ ያልቻሉት ደግሞ ከራሴ ጋር ተማክሬ ነው ብለው ድንገት ተነስተው እብስ ይላሉ። እግረ መንገዳችንን ለመግለጽ ያህል ከ host ኦቻችን አንዷ የነበረችው ረድኤት ተስፋዬም በተመሳሳይ እንደተለየችንና በሌላ host ለመተካት እንደተገደድን ደጋግማችሁ ለጠየቃችሁን ተመልካቾቻችን ማሳወቅ እንወዳለን። ወደ ዜናችን ስመለስ ከትሬቨር በፊት የነበረው ጆን ስቱዋርት ለ20 ዓመታት የተወጣውን ስራ ትሬቨር በ7 ዓመት በቃኝ ብሎ ማስረከቡን ያልወደዱት ተቺዎች አልጠፉም። በነገራችን ላይ ቀልዱን ቀንድ እየሆነ ሲወጋቸው የነበሩት ትራምፕ እድሉን ቢያገኙ ድሮም አፍሪካዊ እድል መጠየቅ እንጂ እድል መጠቀም የት ያውቃል ብለው በቀላቸውን ይወጡ ይሆናል። ጉዳዩን በዘርና በቀለም ብቻ መውሰድም ግን ተገቢ እንዳልሆነ የምንረዳው ግን ትሬቨር በነጭና በጥቁር ቸኮሌት ውህድ የተፈጠረ ክልስ እንደሆነ ትዝ ሲለን ነው። እንደውም ይህንን ጉዳይ በአዲሱ የፍቅር ግንኙነት ምክንያት እንደሆነ የሚናገሩም አሉ።
እንግዲህ እውነተኛ ምክንያት እሱ ከሆነ ለ career ኡ ሲል Daily Show የምትወድ ሴት መምረጥ የእሱ ድርሻ ነበር። የሆነ ሆኖ ከትራምፕ እስከ ዙማ በሀገራት መሪዎች ላይ ሲያላግጥ ግን እንዲህ በአጭሩ ይቆማል ብለን የገመተ ሰው አልነበረም። ለፈጠራቸው ሳቆች ግን ትልቅ ሆኖ ያልፋል። ሩሲያ የዩክሬን ግዛቶችን ለመጠቅለል የምታደርገው ሙከራ አሜሪካ በፍጹም እውቅና አትሰጥም ሲሉ ጆ ባይደን ተናገሩ። መቼም የተጻፈ እያነበቡ ነው እንጂ ባይደን እየሆነ ያለው ነገር ገብቷቸው ነው ብሎ ማሰብ ከባድ ነው። ከ2 ወር በፊት በአደጋ የሞተች የኮንግረስ አባልን መሞቷን ረስተው ጃኪን ውለዱ ያሉት ባይደን ይህንንም ሳይጻፍላቸው ከተናገሩ እንደ ምክትል ፕሬዝደንትነቴ እያሉ በማውራት የኦባማ ዘመን ትዝታቸው ላይ ላለመመለሳቸው ዋስትና የለን። በእርግጥ ሀገራቸው አሜሪካ በሌሎች አይኖቿና ጭንቅላቶቿ የሩሲያና የዩክሬን ጉዳይ ላይ አይኗን ሳትነቅል እንደ suspense ድራማ መከታተሏ ግልጽ ነው። እናም በዚህ ምክንያት አሜሪካ በሩሲያ ላይ አዲስ ማዕቀብ ትጥላለች ተብሏል። በሩሲያ ጉዳይ አሜሪካ አቋም ሳትቀይር ታዲያ ከሚቀየሩት ነገሮች አንዱ ፕሬዝዳንቷ ይመስሉኛል። እናም አሜሪካ የሁልጊዜ መሳሪያዋ ማዕቀብን አሁንም ከመዘተች ታዲያ እንደተለመደው የሩሲያ እልህ ከመጨመር፣ የነዳጅ ጉዳይን ከማጦዝ እና ዘለንስኪን ብቻውን ከማስወራት ያለፈ ፋይዳ ይኖረዋል ብሎ ማሰብ ይከብዳል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም በኃይል የማንኛውም ሀገር ግዛት መጠቅለል የተባበሩት መንግስታት ቻርተርንና ዓለም አቀፍ ሕግን የሚጻረር ነው ብለዋል። ጉተሬዝ ግን ዓለማችን በፍትህ የምትመራ የቅዱሳን መንደር አድርገው ሲያወሩ ያንን ጥርስ የሌለው አንበሳም በፕሬዝደንትነት የሚመሩ አይመስሉም እኮ። የ21 ዓመቱ እግር ኳስ ተመልካች በጉዲሰን ፓርክ ስቴዲየም በመግባት ራሱን ከጎሉ angle ጋር በካቴና በማሰር ተቃውሞ በመግለጹ የ6 ሳምንት እስር ተፈረደበት። እንዲሁ የሀገራት ሕግ ነገር ማወሳሰብ ስለሚወዱ ነው እንጂ እመኑኝ እዛው ራሱን እንዳሰረ ዝም ቢሉት ተመጣጣኝ ቅጣት ይሆን ነበር። ይህ ሰውዬ ያደረገው እስርና ትክክለኛ እስር ቤት ልዩነቱ ትክክለኛ እስር ቤት ስራ መስራት መቻላችሁ ነው። ይህ ሰውዬ ሊሰራ የሚችለው ስራ እግር ኳስ ቡድኑ በረኛ እንዲሆን ከፈቀደለት ብቻ ነው። ጥሩ በረኛ አይሆንም ብላችሁ ትገምታላችሁ? በረኛ ከግብ ክልል ውጪ እንዲጫወት ከሚለው የኳስ አስተሳሰብ ቆይ እዚያው angle ኡ ጋር ታስሮ የሚጠብቅ በረኛ ይሻላችሁ? እርግጠኛ ነኝ 14 ጎል አይገባበትም። አብሬያችሁ የነበርኩት ፍቅር ነኝ። ከኮንስታብል ኤደን ጋር ቆይታ ይኖረናል። አብራችን ቆዩ። ምዕራባውያን በነዳጅ ማስተላለፊያዎች ላይ ለደረሰው ጉዳት ሩሲያን ወነጀሉ። ይህንንም በማስመልከት ኮንስታብል ኤደንን ጋብዘናታል። ሰላም ኮንስታብል።
ኢንተርፖል ኢንተርፖል እያልሽ ጥሪ።
ይቅርታ ይደረግልኝ ኢንተርፖል። በነገራችን ላይ ምዕራባውያንና ሩሲያ እንደ ነገረኛ ሽማግሌ መወቃቀሳቸውን እንዳላቆሙ እየተነገረ ነው።
ነገረኛ ሽማግሌማ ናቸው።
ልክ ነሽ።
ያው የማይዋደድ ሀገር ነው በየጊዜው የሚጋጨው ለማለት ደግሞ ይከብደኛል።
እንግዲህ አሁን ደግሞ ምክንያት ነው ብለው ያቀረቡት በነዳጅ ማስተላለፊያዎች ላይ ለደረሰው ጉዳት ሩሲያም መወንጀላቸው ነው።
ለቀባሪው አረዱት ማለት እኮ እንደዚህ ነው። የአንድ ቧንቧ ባለቤት የገዛ ቧንቧውን የመዝጋትም የመክፈትም ስልጣን ያለው እሱ አይደል እንዴ?
ትክክል ኮንስታብል። በነዳጅ ማስተላለፊያዎች ላይ የደረሰው ጉዳት የሩሲያ ሴራ ውጤት ነው ያሉት ምዕራባውያን ለማስተላለፊያዎቹ የሚያደርጉትን ጥበቃ እንደሚያጠናክሩ ገልጸዋል።
እኔ የማይገባኝ ለምን እኛ ላይ ስራ እንደሚያበዙብን ነው።
ኢንተርፖል፣ የአንቺ ስራ ምንድን ነው?
አንደኛውን ሀሳብ ደግፎ የሚወጣ ህዝብን መበተን ነው። Hello ኢንተርፖል፣ አሁን በደረሰኝ መረጃ መሰረት ምዕራባውያንና ሩሲያውያን ለጸብ እየተደራደሩ ስለሆነ ሰርጎ ገብ ነቅተን መጠበቅ ይኖርብናል።
ኮንስታብል፣ እዚህ እኛ ሀገር ውስጥ ሰርጎ ገብ?
ሩሲያም አሜሪካም በራሳቸው ሀገር አይጣሉ። ስለዚህ ዜጎቻቸው ሰርገው ገብተው መጠጥ ቤት ውስጥ ሊጣሉም ይችላሉ።
ይሆናል። በነገራችን ላይ ከሩሲያ ወደ ጀርመን በተዘረጋው የነዳጅ ማስተላለፊያ ላይ የደረሰው ጉዳት ሆን ተብሎ የተፈጸመ ሊሆን እንደሚችል አውሮፓውያኑ ገልጸዋል።
ለምን?
ቀደም ባሉት ጊዜያት ሩሲያ ምዕራባውያኑ ለዩክሬን ድጋፍ በማሳየታቸው የጋዝ አቅርቦትን እንደ ጦር መሳሪያ በመጠቀም ልትጎዳቸው ትሞክራለች የሚል ወቀሳ ይቀርብባታል።
ሩሲያ ታዲያ ዛቻ ብቻ በቂ አለመሆኑን በማረጋገጫ ያሳየችበት ሁኔታ መሆኑ ነው።
ሩሲያ ጉዳዩ ላይ እጇ እንደሌለበት የገለጸች ሲሆን በምትኩ አሜሪካ ተሳትፋ እንደሆነ ጠይቃለች።
እንዴ ምንድን ነው የህፃን ልጅ ጨዋታ አደረጉት እኮ። እሷ ነች እሱ ነው እያሉ።
እኔ ነኝ ብሎ ለሀገሩ ቁርጡን ተናግሮ የሚመጣበትን የሚቀበል ይጥፋ።
ይሄ የደረሰው ጉዳት ግን ሆን ተብሎ የተደረገ መሆኑ ከተረጋገጠ ጠንካራ አጸፋ ሊኖር እንደሚችል ጠቁመዋል።
ስለዚህ ለዚህ ሁሉ መፍትሄ ሊሆን የሚችለው እንደ ሀገር ሳይሆን እንደ ግለሰብ ሽምግልና ልከው መታረቅ አለባቸው። አለበለዚያ ጦርነት ማካሄድ አለባቸው።
ኮንስታብል ኤደን፣ ስለመጣሽ እናመሰግናለን።
እኔም በጣም አመሰግናለሁ።
ከኢንተርፖል ኤደን ጋር የነበረን ቆይታ ይህን ይመስል ነበር። ቻው።